ሰላም፣ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ ወገኖቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ሰላም ነው? እንዴት ነው? ደህና ናችሁ? Alright፣ በጣም ጥሩ። ሰሞኑን እንግዲህ ግሪኩን እየገረክ ነው ያለን። ግሪክ እያረግነው፣ ግሪክ ግሪክ እያለን ነው ያለው፣ እየተማርን ነው ያለን። ዛሬም እንቀጥላለን። ተውላጠ ስሞች፣ የግሪክ ተውላጠ ስሞችን ነው እያጠናን ያለን። ተውላጠ ስም ምንም ሳይሆን ስምን ወክሎ የሚቀርብና ለአንድ አረፍተ ነገር በምንሰራበት፣ ንግግር በምናደርግበት ጊዜ በስም ፈንታ ተወክሎ የሚቆም ማለት ነው። ለምሳሌ እኔ አረጋ ነኝ አይደል? ግን እኔ ማለት እችላለሁ አይደል? እኔ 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 ስል ማን ማለቴ ነው? አረጋ ማለቴ ነው። እናንተ ብዙ ስሞች ናችሁ። እያንዳንዱን ስም ከምጠራ እናንተን ከምን እናንተ ተማሪዎች ስል እናንተ የሚለው ብዙ ይህን ፕሮግራም የምትከታተሉትን በሙሉ ስም አጠቃሎ ይዛል ማለት ነው። ስለዚህ በዚህ ሐሳቡ ከተስማማንና Alexa, please stop። በዚህ ሐሳብ ከተስማማንና ግልጽ ከሆነ ወደ ቀጣዩ እንሄድና እስካሁን ዛሬ አራተኛው ክፍል ነው የምንማረው። ይሄ ነው ዛሬ የምንማረው። ትናንትና ይህን ተምረናል። ሱ አንተ፣ σου σου ያንተ፣ σοι σοι ለአንተ፣ σε σε አንተ። እና በዚህም ምንድነው የተማርነው? Nominative ብለን፣ nominative፣ ይሄ nominative ነው። የመጀመሪያው የስም nominative የሚለው ያው ስም ነው፣ ከስም ጋር የተያዘ ነው። Nominative፣ ከዛ ወደ ታች Dativ፣ Genitiv rather፣ ከዛ ቀጥሎ ያለው Dativ ይሆናል። ስታጠኑ እንደዚህ አድርጋችሁ አጥኑት። ለምንድን ነው? ምክንያቱም በአማርኛ አይደለም እንትን የምንለው፣ የተጻፈውን ሁሉ የምናገኘው ብዙውን በዚህ ቋንቋ ነው። ስለዚህ ይህንን ከገባችሁ ከአማርኛው ጋር አማርኛው ልትወጡ ነው እኮ። ከአማርኛው የምንማረው ግሪክን ከአማርኛው ወጥተን፣ ከአማርኛው ዓለም ወጥተን የግሪኩን ዓለም ለማየት ነው። ያን ነው። ስለዚህ ይህንንን በትክክል እንትን ማለት መከታተሉና መረዳቱ ጥሩ ነው ማለት ነው። ስንረዳው በጣም ጥሩ ነው ለኛ በምንረዳበት ጊዜ በጣም ጥሩ ነው። ስለዚህ ዛሬም ወደ እንትኑ እንሂድና እስኪ እንይ። ትናንት ያየነው ምንድን ነው? Σου አንተ nominative፣ σου σου genitive። ለምንድን ነው genitive ያልነው? እዚህ OU የሚል አለ አይደል? OU የሚመስል ኦሜክሮን ኡፕስሎን፣ ኦሜክሮን ኡፕስሎን፣ እነዚህ genitive ባለቤትነትን የሚያሳዩ ናቸው። እዚህኛው ደግሞ ኦሜጋ ኑን፣ ኦሜጋ ኑን ምንን ያሳያል? ባለቤትነትን በብዛት በብዛት ያሳያል። ወደፊት በመጽሐፍ ቅዱስ በብዛት እናገኘዋለን። ስለዚህ ባለቤትነት አመልካች ለዚህ ነው የአንተ ያልነው። የአንተ፣ σοι ለአንተ፣ σε σε አንተ accusative ማለት ነው። ስለዚህ ትናንት በዛ በፊት የተማርነውን እንሂድና እንይ። ይሄ ነው ἐγώ እኔ ማለት ነው። Ἐμοῦ አትኩሮት ስናደርግበት ἐμοῦ የእኔ፣ μου የእኔ እንዲሁ regular መደበኛ አጠቃቀሙ ማለት ነው። ይሄኛው እንትን አትኩሮት ስናደርግ የእኔ ነው ስንል ማለት ነው። Dative፣ dative፣ ἐμοὶ ለእኔ፣ μοι ለእኔ፣ ἐμέ με accusative እኔ እኔ፣ ἐγώ እኔ፣ ἐμοῦ ἐμοῦ የእኔ፣ ἐμοὶ μοι ለእኔ፣ ኤመ፣ መ እኔ። ኤጎ እኔ፣ ኤሙ፣ ሙ የእኔ፣ ኤሞይ፣ ሞይ ለእኔ፣ ኤመ፣ መ እኔ። ከዛ ቀጥሎ የተማርነው ከትናንት በፊት ይህንን ነው። ይሄ ተመልከቷት፣ እችና እነዚህ ተመሳሳይ ናቸው። ይሄና ይሄና እችኛዋ ማናት? ኡብሰሎን ነው። ሂውሜይስ፣ ሂውሜይስ፣ ሂውሜይስ እናንተ፣ ሂውሜይስ እናንተ። ሄሜይስ እኛ፣ ሄሜይስ አያት፣ እችኛዋ ኤታ ናት፣ ያችኛዋ ኢፕስሎን ናት። ስለዚህ ግራ እንዳትጋቡ፣ ብዙ ጊዜ ግራ ያጋባቸዋል። የቆያችሁ ስትለምዱት ግን ምንም ቀላል ይሆናል ማለት ነው። ስለዚህ ሄሜይስ እኛ፣ ሄሞን፣ ሄሞን የእኛ፣ ሂውሚን ለእኛ፣ ሄማስ እኛ። ሄሜይስ nominative የእኛ፣ እኛ፣ ሄሞን genitive የእኛ፣ ሂሞን፣ ሄሞን፣ ሄሚን dative ለእኛ፣ ሄማስ እኛ። ወደ ዛሬው እንሄዳለን። ስለዚህ እየተማርን ነው ያለን። ዛሬ እነዚህን እንማራለን። ሂውሜይስ እናንተ፣ ሂውሞን፣ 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 ሂውሞን የእናንተ፣ ሂውሚን፣ ሂውሚን፣ ሂውሚን ለእናንተ፣ ሂውማስ፣ ሂውማስ እናንተ። ሂውሜይስ እናንተ፣ ሂውሞን ለእናንተ፣ ሂውሚን ለእናንተ፣ ይሄኛው የእናንተ፣ ሂውሞን የእናንተ፣ ሂውሚን፣ ሂውሚን ለእናንተ፣ ሂውማስ እናንተ፣ እናንተ። ስለዚህ ቀስ ብላችሁ በጣም እንትን ሳትሉ ልክ እንደዚህ ሂውሜይስ እናንተ፣ ሂውሞን ለእናንተ፣ ሂውሚን ለእናንተ፣ ሂውሞን የእናንተ፣ ሂውሚን ለእናንተ፣ ሂውሞን፣ ሂውሞን የእናንተ፣ ሂውሚን ለእናንተ፣ ሂውማስ እናንተ፣ ሂውማስ እናንተ። ስለዚህ እነዚህ እንትኖች ናቸው። አንዳንድ መጽሐፍ ላይ አሁን accusative እና accusative ለምሳሌ ምንድን ማለት ነው የሚለውን እንትን አላበዛባችሁ። ዛሬ የተማርነው የሁለተኛው person፣ ሁለተኛው person plural፣ ሁለተኛው አንተ፣ አንተ፣ የአንተ፣ ለአንተ፣ የዛ ብዙ በብዙ ሲሆን ደግሞ እናንተ፣ እናንተ የሚለው ሂውሜይስ እናንተ፣ ሂውሞን ለእናንተ፣ ሂውሚን፣ ሂውሞን የእናንተ፣ ሂውሚን ለእናንተ፣ ሂውማስ እናንተ፣ እናንተ። ስለዚህ ዛሬ ይህንን አይተናል። ባለፈው እነዚህን ተምረናል። ደጋግማችሁ ደጋግማችሁ ሂዱበት። ኤጎ፣ ኤሙ፣ ሙ፣ ኤሞይ፣ ሞይ፣ ኤመ፣ መ፣ ሄሜይስ፣ ሄሞን፣ ሄ፣ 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 ሄሚን፣ ሄማስ፣ ሄማስ፣ ሄይ፣ ሄይ፣ ሄይ። ይህኛን ስታጠኑት እኛ የሚለውን ሄይ የእኛ፣ እኛ ነን፣ ሄይ፣ ሄይ፣ ሄሚስ፣ ሄሞን፣ ሄሚን፣ ሄማስ።
እዚህኛው ደግሞ ሂው፣ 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 ሂውሞ፣ ሂውሜስ፣ ሂውሞን፣ ሂውሜስ እናንተ፣ ሂውሞን፣ ሂውሞን የእናንተ፣ ሂውሚን ለእናንተ፣ ሂውማስ፣ ሂውማስ እናንተ። እና ይሄ ነው። ወደፊት ሰፋ አድርገን genitive ምንድን ነው፣ dative ምንድን ነው፣ አጠቃቀሙ ምንድን ነው፣ ከመጽሐፉ የሆነ ሄደን እናነብና አንድ ቃል እንወስድና በአንድ የግሪክ ቃል ሰባት ነገሮች ነው በውስጡ የያዘው። አንድን ግሪክ ቃል ስናይ ሰባት ነገሮችን ማስታወስ አለብን ነው የሚኖርብን። ስለዚህ ነው ግሪክ ከአማርኛ ወይም ከሌላ የሚለየው በውስጡ በቃሉ በአንድ verb፣ የግሪክ verb፣ አንዱ verb ብዙ ነገር በውስጥ ስለሚይዝ ነው። የዛ የግሪክ ባህሪ ነው። ስለዚህ ወደፊት ስናየው ይሄ አያስፈራም። ምንድን ነው? 1፣ 2፣ 3፣ 4፣ 5፣ 6፣ 7 ብሎ መቁጠሪያ ምን እንትን ይላል። ከዛ በዛ ያሉትን ምን ምንድን ናቸው ብለን እንመለከታለን፣ እንፈትሻለን። ከዛ ደጋግመን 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 እያየን ከሄድን በኋላ ግልጽ ይሆንልናል ማለት ግልጽ ይሆንልናል። ከዛ መጽሐፎችን እየፈተሽን የግሪክ እንትኖችን ትርጉማቸውንና አጠቃቀማቸውን እንመለከታለን ማለት ነው። ደህና ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጥበቃ ከእናንተ ጋር ይሁን።